أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه ومن اتبع هداه إلى يوم الدين. من ضلالات يحيى الحجوري قوله من تابع عثمان رضي الله عنه في الأذان الأول يوم الجمعة فهو مبتدع. يحيى الحجوري እንደሚታወቀው እጅግ በጣም በርካታ አስደንጋጭ የሆኑ ስህተቶች አሉት። የሱና ዑለማዎችን የኸለፈበት የተጻረረበት የሆኑ በርካታ ስህተቶች አሉት። ከነዛ ስህተቶቹ መካከል ቀውሉሁ ማለቱን እናገኛለን። من تابع عثمان رضي الله عنه ዑስማን ብኑ አፋንን የተከተለ في الأذان الأول يوم الجمعة የጁሙዓ ቀን የመጀመሪያውን አዛን ተግባራዊ በማድረግ ዑስማንን የተከተለ فهو مبتدع ሙብተዲዕ ነው ብሎ ውሳኔ የወሰነ ሰው። كذلك زعمه ማለቱን እናገኛለን። أن أذان عثمان الثانية የዑስማን ብኑ አፋን ሁለተኛው አዛን ማለት አንድ አዛን ብቻ መደረግ ነበረበት። ሁለተኛ አዛን መደረጉ ያው የመጀመሪያው አዛን ማለት ነው። ይሄ ቢድዓቱን ወضላለቱን ቢድዓና ضላል ነው ብሏል። كما في كتابه الجمعة ጁሙዓ በመባል ከሚታወቀው ኪታቡ ላይ ገጽ 303 ላይ ማለት ነው። ሐጁሪ የሕያ አልሐጁሪ لقد هاجم الحجوري على أمير المؤمنين عثمان رضي الله عنه ዑስማን ላይ ኃይለኛ የሆነ ወረራ ያካሄደ ሰው ነው። فرماه بالبدعة ቢድዓ ፈጥረዋል እያላቸው ነው። والإحداث في الدين በዲን ላይ አዲስ ፈጠራ ፈጥረዋል በማለት ተችቷቸዋል ዑስማንን رضي الله عنه። فرماه بالبدعة والإحداث في الدين ዲን ላይ አዲስ ፈጠራ ፈጥረዋል ብሎ ومخالفة الرسول صلى الله عليه وسلم መልእክተኛውንም ተጻረዋል ብሎ ተችቷቸዋል። وأنه عثمان أتى ببدعة هي أم للبدع التي اخترعت في بدع الجمعة ጁሙዓ ቀን በርካታ አዲስ የተፈጠሩ ቢድዓዎች አሉ። ለነዛ ለበርካታ ቢድዓዎች ሁሉ ዋና መሰረትና እናት የሆነችውን ቢድዓ ያመጡት ዑስማን ናቸው አለ። አዛኑን ማለት ጁሙዓ ቀን የሚሰሩ ለሆኑ ቢድዓዎች ሁሉ ዋና መሰረትና እናት የሆነችውን ቢድዓ ዑስማን አምጥተዋል ብሎ ተችቷቸዋል። وإليك بعض كلامه من كتابه أحكام الجمعة من كتابه أحكام الجمعة أحكام الجمعة በመባል ከጻፈው ኪታቡ ላይ የተወሰነውን እንመልከት። ገጽ 170 ላይ ምን ይላል? وإنه محدث አለ አዲስ የተከሰተ ነገር ነው አለ። يعني أذان عثمان የዑስማንን አዛን يوم الجمعة የሚደረገውን የመጀመሪያውን አዛን ሙሕደት ነው አለ። كما أجمع على ذلك علماء الإسلام ለኢስላም መሪ የሆኑ ዑለማዎች የጋራ ስምምነት እንዳደረጉበት ሁሉ ይላል። ተመልከት ይህን ቅጥፈት አንድ ባንድ አንድ ባንድ የዑለማዎችን ንግግር እናቀርባለን በአላህ Subhanahu Wa Ta'ala ፍቃድ። እሱ ግን ምን እያለ ነው? كما أجمع على ذلك علماء الإسلام ዑለማው الإسلام የጋራ ስምምነት እንዳደረጉበት ሁሉ ሙሕደት ነው አለ። ألا ترى في الحديث أن رسول الله صلى الله عليه وسلم يحذرك من محدثات الأمور ويقول إنها ضلالة ብሎ ይህን ሐዲስን እንደማስረጃ በማቅረብ ሙሕደት ነው አዲስ የተፈጠረ ነው በማለት በዑስማን ላይ ወረራውን አካሄደ ማለት ነው። وقال አሁንም 290 ገጽ ላይ ኪታቡል ጁሙዓ ከተሰኘው ኪታቡ ላይ وهذه البدعة ይቺ ቢድዓ ይላል إنما ولدت من تلك الأم بدعة الأذان الأول የመጀመሪያ የሆነው አዛን ቢድዓ ከዛ ይሄ እንደ መሰረት እንደናት ነውና ከዛ የመነጩ ናቸው ሌሎቹ ጁሙዓ ቀን ጋር የተሳሰሩ የሆኑት ቢድዓዎች ብሎ የተናገረ ሰው ነው። ولم يكتف الحجوري بهذا في حق عثمان رضي الله عنه ጉዳዩ በዑስማን ላይ ብቻ አልተቋጨም። بل أراد أن يبدع الأمة كلها በአጠቃላይ ኡማውን ሙብተዲዓ ናቸው ብሏል። التي تابعت عثمان رضي الله عنه ዑስማንን የተከተሉ የሆኑ ዑስማን የመጀመሪያ አዛን እንዲደረግ አዘዋል ጁሙዓ ቀን እኛም እናደርጋለን ብለው የተከተሉ ሰዎችን በአጠቃላይ ኡማውን ከጫፍ እስከ ጫፍ ዓለም ላይ በአጠቃላይ ሙብተዲዓዎች ናቸው ብሏቸዋል ማለት ነው። بل أراد أن يبدع الأمة كلها التي تابعت عثمان رضي الله عنه فقال ገጽ 315 ላይ ምን ይላል? أما من تابعه يعني عثمان ዑስማንን የተከተላል على ذلك الخطأ በዚህ ስህተታቸው ላይ የመጀመሪያውን አዛን እንዲደረግ ማዘዛቸው ሙሕደት ነው ስህተት ነው ብሏል። በዚህ በስህተታቸው ላይ ዑስማንን የተከተለ بعد بيان الحجة ማስረጃው ከደረሰ በኋላ ከተብራራለት በኋላ ማስረጃ ከተብራራለት በኋላ የተከተለ ዑስማንን አለ فهو في ذلك مبتدع ሙብተዲዕ ነው ብሎ ቁጭ አደረገ ሰው ነው። فهو في ذلك مبتدع ሙብተዲዕ ነው لا عذر له ምንም አይነት ምክንያት የለውም ማለት في مخالفة سنة رسول الله صلى الله عليه وسلم وصاحبيه የነብዩ عليه الصلاة والسلام ሱና በመጻረሩና እንዲሁም የነብዩ عليه الصلاة والسلام ሁለት ባልንጀራዎቻቸውን አቡበክርና ዑመር እነሱን በመጻረሩ ምክንያት ምንም አይነት ዑዝር እነሱን ስለተጻረረ ምንም አይነት ምክንያት ዑዝር የለውምና ሙብተዲዕ ነው ብሏል። ዑስማን የተከተለ ሰው ሙብተዲዕ ነው። ስለዚህ من تبع عثمان في هذا الأذان فهو مبتدع ነው ያለ ማስረጃ ከደረሰ በኋላ የሚከተል ካለ ሙብተዲዕ ነው ያለ። فهل هذه الطعون ይሄ ትችት في هذا الخليفة الراشد ቅን በሆኑት ምትክ ላይ በዑስማን ላይ من منهج أهل السنة የአህለ ሱና ወልጀማዓ መንሀጅ ነውን? ያ ሐጃዊራ ኢትዮጵያ ላይ ያላችሁ ሐጃዊራዎች ሆይ ይሄን ትልቅ ደረጃ ያላቸው ኸሊፋ አራሺድ ቅን የሆኑ የነብዩ ዓለይሂ ሰላቱ ወሰላምን ምትክ አዲስ ሙሕደስ ነገር አምጥተዋል ብሎ መተቸት የሰሃቦች መንሀጅ ነውን? ይሄ እሳቸው የፈጠሩት አዲስ ፈጠራ ጁሙዓ ጋር ትስስርነት ያላቸው ለሆኑ ቢድዓዎች ሁሉ ዋና መሰረት ነው እያልናል። ከዛም ቀጥሎ ምን ይላል? ወቀድ ቃሉ አለ إن هذه البدعة بدعة الأذان الأول يوم الجمعة የጁሙዓ ቀን የሚደረገው የመጀመሪያው አዛን ይሄ ቢድዓ አለ من فعل الخير መልካም ስራ ከመስራት ይመደባል ብለው ሰዎች ሊሉ ይችላሉ አለ እዛው ኪታቡ ላይ لأنها تذكر الناس بالاستعداد للجمعة ሰዎች ለጁሙዓ እንዲዘጋጁ ያግዛቸዋል ያስታውሳቸዋልና ጥሩ ነው ብለው የሚሉ ሰዎች ሊኖሩ ይችላሉ ይሄን ቢድዓ አለ። قلت እኔ እላለሁኝ አለ ومتى جاء من البدع خير ከቢድዓ ነገር ደግሞ ከተለያዩ ቢድዓዎች ኸይር ነገር ከመቼ ወዲህ ነው የመጣው? النبي صلى الله عليه وسلم يقول كل بدعة ضلالة وكل ضلالة في النار أي صاحبها مستحق بفعلها النار على حسب تفاوتها. የአላህ መልእክተኛ عليه الصلاة والسلام ቢድዓ ሁሉ ضلال ነው ብለዋል። ضلال ሁሉ የእሳት ነው ብለዋል። የضላሉ ባለቤት የቢድዓው ባለቤት እሳት ይገባዋል። ቢድዓዋን በመስራቱ ምክንያት እሳት ይገባዋል። على حسب تفاوتها ቢድዓዎች ደረጃቸው የሚበላለጥ ከመሆኑ ጋር አለ። والدليل على أن هذا الأذان ليس من فعل الخير ይሄ ጁሙዓ ቀን የሚደረገው አዛን የመጀመሪያው አዛን ከመልካም ስራ ላለመሆኑ ማስረጃው አለ። كذلك አንደኛና ሁለተኛ ብለው ሰዎች የሚጠሩት ምን ይሉታል? التسبيح قبل مجيء الإمام ኢማም ከመምጣቱ በፊት ተስቢህ ያደርጋሉ። بصوت مرتفع ከፍ ባለ ድምጽ አለ። يقول ለምሳሌ سبحان الله والحمد لله ولا إله إلا الله والله أكبر أو بقول والصلاة والسلام على رسول الله أو غير ذلك من الألفاظ المخترعة حسب عادة كل بلد እያንዳንዱ ሀገር ጁሙዓ ቀን ኢማሙ ከመምጣቱ በፊት የተለያየ የሚያደርጉት ነገር አለ። ድምጻቸውን ከፍ አድርገው ሱብሃንአላህ ወልሐምዱሊላህ እያሉ ይላሉ። ከፊሎቹ ደግሞ ወሰላቱ ወሰላም ዐላ ረሱሊላህ ይላሉ። ሌላም ቃላት የሚገለገሉ አሉ። ሁሉም በየሀገሩ አዲስ የተፈጠሩ የሆኑ ቃላቶችን የሚገለገል አለ። እንግዲህ የጁሙዓን የመጀመሪያውን አዛን ከተናገረ በኋላ ቀጥሎ ደግሞ ተስቢህ የሚደረግ ነገር አለ። ድምጻቸውን ከፍ አድርገው የሚያደርጉት ነገር አለ። ኢማም ከመምጣቱ በፊት አለ። ወሰላቱ ወሰላም ዐላ ረሱሊላህ ሊሆን ይችላል። ሌላም ቃላት የሚገለገሉት ነገር አለ። فإن ذلك كله አለ የመጀመሪያውንም አዛን ጭምር ማለት ነው። فإن ذلك كله منكر وضلال ሙንከር ነው ضلال ነው እያልን وليس من الخير في قليل ولا كثير ይብዛም ይነስም ምንም አይነት ኸይር ነገር የለውም አለ። ولو كان خيرا ኸይር ቢሆን ኑሮ لدلنا عليه رسول الله صلى الله عليه وسلم የአላህ Subhanahu Wa Ta'ala መልእክተኛ ባመላከቱን ነበር ይላል። እንግዲህ የጁሙዓ ቀን የሚደረገው የመጀመሪያው አዛን ሙንከርና ضلال ነው አለ። ኸይር ነገር የለውም አለ። ሙሕደት ነው። ጁሙዓ ቀን ለሚፈጸሙ ቢድዓዎች ሁሉ እንደ እናት ነው እንደ መሰረት ነው ብሏል። ያ ሐጃዊራ هذا هو إمامكم መሪያችሁ ይሄ። እስኪ ዑለማኡ ሱና በዚህ ዙሪያ ምን አይነት አቋም እንዳላቸው እንመልከት። የህያ አል-ሐጁሪ ባለፈው ደርሳችን እንዳየነው ቁዳማ እብኑ መዝዑንን قال جاء ببدعة الإرجاء ኢርጃ የሚባለውን ይህን ቢድዓ ቆሻሻ የሆነ እምነት ለመጀመሪያ ጊዜ ያመነጨው እሱ ነው ብሎ ተችቷል። ወዑስማን እብን አፋን ዑስማን ብን አፋን ደግሞ قال ببدعة الأذان يوم الجمعة የጁሙዓ ቀን የመጀመሪያውን አዛን አዲስ አምጥተዋል ያለ ማስረጃ እያላቸው ነው። ቢድዓ ፈጽመዋል እያላቸው ነው ያለው። እስኪ ዑለማኡ ሱና ምን እንዳሉ ይኸውላችሁ ከብዙ በጥቂቱ ዛቁ። ያ ሐጃዊራ إليك ذكر بعض من نقل الإجماع على ذلك ሐጁሪ ኢጅማዕ አለ ብሏል። ادعى الحجوري الإجماع على أن الأذان الأول የመጀመሪያው አዛን ጁሙዓ ቀን የሚደረገው غير مشروع መሽሩዕ አይደለም ሙሕደት ነው ብሎ ተከራክሯል። ለዚህም ኢጅማዕ አለ ብሏል። ይሄ አባባሉ فهو باطل ባጢል መሆኑን ተመልከት። ومخالف لإجماع الأمة ኡማው የጋራ ስምምነት አድርገዋል። ከዛ ጋር የሚፋለስና የሚጋጭ ሆኖ እናገኘዋለን። على أن أذان عثمان ኡማው ኢጅማዕ ያደረገው ምንድነው? የዑስማን አዛን ሱነቱን ሱና በመሆኑ የጋራ ስምምነት እንዳለ እንመልከት። አልኢማም ኢብኑል ሙንዚር رحمه الله تعالى قال ምን ይላሉ? ኢብኑል ሙንዚር አልአውሰጥ ከተሰኘው ኪታባቸው ላይ قال أمر عثمان بن عفان لما كثر الناس بالنداء الثالث في العدد وهو الأول الذي بدأ به بعد زوال الشمس بين المهاجرين والأنصار። ዑስማን ብን አፋን አዘዙ ሰዎች ቁጥራቸው ሲበዛ ሶስተኛ ጥሪ እንዲደረግ በዐደድ ሶስተኛ ነው፣ ግን وهو الأول የመጀመሪያ ነው። ሁለት አዛንና አንድ ኢቃም ስላለ ይህን በማሰብ ነው ሶስት ያሉት ማለት ነው። وهو الأول الذي بدأ به بعد زوال الشمس ፀሐይ ከበኩል ሰማይ ወደ ምዕራብ ዘንበል ካለች በኋላ የጀመሩት የሆነው የመጀመሪያው አዛን የሚያደርጉት በዛ ወቅት ነው ማለታቸው ነው። لما كثر الناس أمر عثمان بالنداء الثالث في العدد وهو الأول الذي بدأ به بعد زوال الشمس ያለው ፀሐይ ከበኩል ሰማይ ዘንበል ካለች በኋላ እንዲደረግ የጀመሩት የሆነ بين المهاجرين والأنصار።
ሙሃጅሮችና አንሷሮች እያሉ فلم ينكره أحد አንድም የተቃወማቸው አልነበረም። منهم ከሙሃጅሮችም ከአንሷሮችም علمناه እኛ የምናውቀው አንድም የተቃወመ አልነበረም ይላል። ثم مضت الأمة عليه ከዛም ኡማው በዚሁ ላይ ቀጠለ إلى زماننا هذا እኛ አለንበት ወቅት ድረስ ይሄው ኡማው ተስማምቶ የመጀመሪያ አዛን እየተደረገ ይገኛል። ይሄው ኢጅማዕ አለ አልአውሰጥ ከተሰኘው ኪታባቸው ላይ። ثم مضت الأمة መጀመሪያ ሙሃጅሮችና አንሷሮች አንድም የተቃወመ የለም፣ አንድም የተቃወመ የለም። ከዛም ቀጥሎ ኡማው እኛ አለንበት ወቅት ድረስ የጁሙዓ ቀን የመጀመሪያው አዛን እየተደረገ ይገኛል። ሰዒድ ብን ሙሰይብ رحمه الله تعالى ሰዒድ ብን ሙሰይብ የተባሉት ታቢዒ قال فأمر عثمان رضي الله عنه ዑስማን አዘዙ ይላሉ بتأذين الجمعة الثالث ጁሙዓ ቀን ሶስተኛው አዛን እንዲደረግ የመጀመሪያው አዛን ማለት ሶስተኛ አዛን የሚሉት ከኢቃሙ ጋር ነው። የመጀመሪያው አዛን እንዲደረግ አዘዙ ዑስማን። فثبتت السنة على ذلك በዚህ ላይ ሱናው ተረጋገጠ ይላል ሰዒድ ብን ሙሰይብ። ሱናው ተረጋገጠ። ሶስተኛ አዛን አይደረግም إلا في الجمعة የጁሙዓ ቀን ብቻ ካልሆነ በስተቀር አሉ። منذ سنها عثمان رضي الله عنه ዑስማን ከጀመሩበት ዕለት ጀምሮ ሶስተኛ አዛን ጁሙዓ ቀን እንጂ አይደረግም ይላል። ይሄም ሱና ነው እያሉ ኢጅማዕ እንዳለ ያረጋግጣል። فثبتت السنة على ذلك በዚህ ላይ ተረጋገጠ፣ ማንም የተቃወመ የለም ማለታቸው። ሶስተኛ ዓሊም አልኢማም ኢብኑ ቁዳማ رحمه الله تعالى ምን ይላሉ? قال ويسن الأذان الأول የመጀመሪያው አዛን ሱና ይሆናል አሉ። في أول الوقت መጀመሪያው ላይ أول الوقت ወቅቱ እንደገባ መጀመሪያው ላይ ማለት ነው። ለምን? لأن عثمان سنه እሳቸው ሱና አድርገው ስለደነገጉታል። وعملت به الأمة من بعده ከዑስማን በኋላ ደግሞ የነብዩ عليه الصلاة والسلام ኡማ ተግባራዊ ስላደረጉት እዚህ ጋር አስመርልኝ ኢጅማዕ እንዳለ ኢብኑ ቁዳማ አስቀመጡ ማለት ነው። وعملت به الأمة من بعده وهو مشروع ነው የመጀመሪያው አዛን للإعلام بالوقت ጊዜው እንደገባ ለሰዎች ለማሳወቅ አሉ። والثاني ሁለተኛው አዛን للإعلام بالخطبة የኹጥባ መደረጊያው ጊዜው እንደደረሰ ለሰዎች የሚጠቁም ነው። ምክንያቱም ኢማም ሚንበር ላይ ከወጣ በኋላ ስለሆነ ሁለተኛው አዛን የሚደረገው። والإقامة ኢቃማ ደግሞ للإعلام ለማሳወቅ بقيام الصلاة ሶላት የሚቆምበት ጊዜ እንደቀረበ ለመግለጽ በዚህ መልክ ኢብኑ ቁዳማ ተናገሩ። አልካፊ ከተሰኘ ኪታብ ላይ የተወሰደ ማለት ነው። አራተኛ وقال شيخ الإسلام في المنهاج ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى አልሚንሃጅ ከተሰኘው ኪታባቸው ላይ ምን ይላሉ? وما فعله عثمان ዑስማን ተግባራዊ ያደረጉት አሉ من النداء الأول የመጀመሪያው አዛን اتفق عليه الناس بعده ከዑስማን ብን አፋን በኋላ ሰዎች የጋራ ስምምነት አድርገውበታል። وما فعله عثمان من النداء الأول اتفق عليه الناس بعده اتفاق አድርገውበታል። ከሳቸው በኋላ ሰዎች اتفاق አድርገዋል። أهل المذاهب الأربعة وغيرهم የአራቱ መዛሂቦች ባለቤቶችም ሌሎቹም ተስማምተውበታል። كما اتفقوا እንደተስማሙ ሁሉ على ما سنه أيضا عمر ዑመር ሱና ባደረጉት ነገር ላይ من جمع الناس ሰዎችን መሰብሰብ ነውና ዑመር في رمضان በረመዳን على إمام واحد በአንድ ኢማም ሰዎች በረመዳን እንዲሰግዱ ዑመር እንዳደረጉ ሁሉ በዚህ ላይ ሰዎች እንደተስማሙ ሁሉ ዑስማንም ጁሙዓ ቀን የመጀመሪያውን አዛን የጀመሩት እሳቸው ናቸው። ከእሳቸው በኋላ ኡማው የጋራ ስምምነት አድርጎበታል ብለው ሸይኹል ኢስላም ተይሚያ رحمه الله تعالى አልሚንሃጅ ከሰኘው ኪታባቸው ላይ አስቀምጠዋል። وقال في الفتاوى ፈትዋቸው ላይ ደግሞ ምን ብለዋል? ويتوجه أن يقال هذا الأذان لما سنه عثمان ዑስማን ይህን አዛን በደነገጉት ጊዜ واتفق المسلمون عليه ሙስሊሞች ከዛም ተስማሙበት اتفاق አደረጉበት صار أذانا شرعيا ሸሪዓዊ የሆነ አዛን ሆኗል ማለት صار أذانا شرعيا ቢድዓ ሳይሆን ሸርዒ የሆነ አዛን ሆኗል። ዑስማን ደነገጉት፣ ከዛም ሙስሊሞች اتفاق አደረጉበት። ስለዚህ صار أذانا شرعيا አሉ። وقال شيخ الإسلام رحمه الله تعالى في المنهاج ሚንሃጅ ከተሰኘው ኪታባቸው ላይ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምን ይላሉ? ثم من العجب በጣም የሚገርም ነገር አለ أن الرافضة ራፊዳዎች تنكر شيئا فعله عثمان بمشهد من الأنصار والمهاجرين አንሷሮችና ሙሃጅሮች ባሉበት ዑስማን የፈጸሙትን ነገር ይቃወማሉ ራፊዳዎች። በጣም የሚገርም ነገር አለ። ولم ينكروه عليه አንሷሮችና ሙሃጅሮች በዑስማን ላይ ያልተቃወሙ ሆነው እያለ ከጊዜ በኋላ ግን ራፊዳዎች ዑስማን የፈጸሙትን ይቃወማሉ አሉ። واتبعه المسلمون كلهم عليه في أذان الجمعة የጁሙዓንን አዛን በተመለከተ አንሷሮችና ሙሃጅሮች ባሉበት የፈጸሙት ሆኖ እያለ ሳይቃወሙ አንሷሮችና ሙሃጅሮች ከዛም ሙስሊሞች واتبعه المسلمون كلهم عليه ሁሉም ሙስሊሙ ሁሉ የተከተለው ሆኖ እያለ في أذان الجمعة የጁሙዓን አዛን በተመለከተ ራፊዳዎች ግን በዑስማን ላይ ሲቃወሙ እናያለን። ተመልከት፣ ይህን አዛን የተቃወመ ሰው በወቅቱ ራፊዳ ብቻ ነው ማለት ነው። واتبعه المسلمون كلهم እያሉ ሸይኹል ኢስላም ተይሚያ رحمه الله تعالى إلا الرافضة ራፊዳዎች ሲቀሩ ማለት وممن نقل الإجماع ኢጅማዕ እንዳለ የዑስማን አዛን ሱና ለመሆኑ ሸርዒ ለመሆኑ ኢጅማዕ እንዳለ ሱና ለመሆኑ ኢጅማዕ እንዳለ ኢጅማዕን ከጠቀሱት ዑለማዎች መካከል አልኪርማኒዩ في شرح البخاري ይገኛል። وابن رجب في فتح الباري وجامع العلوم والحكم ሁለቱም ኪታባቸው ላይ ኢብኑ ረጀብ ፈትሁል ባሪ የሚባል ኪታብ አላቸው። የቡኻሪ ሸርህ ነው፣ አልጨረሱትም። وجامع العلوم والحكم አላቸው። እዚህ ሁለት ኪታባቸውን አስቀምጠዋል። وابن حجر في الفتح الباري ኢብኑ ሐጀር ፈትሁል ባሪ አስቀምጠዋል። والعيني في عمدة القاري وغيرهم ሌሎቹም ዑለማዎች እንዲሁ ተናግረዋል። قال الإمام ابن باز رحمه الله تعالى ኢብኑ ባዝ አምስተኛ ምን ብሏል? ይሄ ዓሊም የጁምዓ አዛን ሁለት ጊዜ መደረግ የጀመረው في عهد عثمان رضي الله عنه በዑስማን ጊዜ ነው። ምክንያቱም ደግሞ كثرة الناس የሰዎች መብዛታቸው ነው። ምክንያቱም የሰዎች መብዛታቸው ነው በወቅቱ ማለት ነው። وقد صدر من اللجنة الدائمة للبحوث العلمية والإفتاء فتوى في ذلك ከለጅነት الدائمة ፈትዋ ይህን በተመለከተ ተነግሯል። እሱም ምንድነው የተናገሩት? ከነብዩ عليه الصلاة والسلام ተረጋግጧል። عليكم بسنتي وسنة الخلفاء الراشدين የሚል ሐዲስ ተረጋግጧል። والنداء يوم الجمعة የጁሙዓ ቀን ጥሪ የሚደረገው والنداء يوم الجمعة كان أوله حين يجلس الإمام على المنبر في عهد النبي عليه الصلاة والسلام وأبي بكر وعمر رضي الله عنهما። የጁሙዓ ቀን አዛን የሚደረገው የመጀመሪያው አዛን ኢማም ሚንበር ላይ ሲቀመጥ ነበረ በነብዩ عليه الصلاة والسلام ጊዜ በአቡበክርም በዑመርም ጊዜ አለ። فلما كانت خلافة عثمان የዑስማን ኺላፋ ሲከሰት ግን وكثر الناس ሰዎች ቁጥራቸው ሲበዛ أمر عثمان رضي الله عنه يوم الجمعة بالأذان الأول የመጀመሪያው አዛን እንዲደረግ አዘዙ። وليس ببدعة ቢድዓ አይደለም አሉ። እንግዲህ اللجنة الدائمة እነ ኢብኑ ባዝ የሰጡት ፈትዋ ማለት ነው። وليس ببدعة ቢድዓ አይደለም። ለምን? لما سبق ያሳለፍነው ነገር አለና ምንድነው እሱም من الأمر باتباع سنة الخلفاء الراشدين የኹለፋኡ الراشدين ሱና ተከተሉ የሚል ትእዛዝ ስላለ ቢድዓ አይደለም አሉ። እነ ኢብኑ ባዝ ፈትዋ اللجنة الدائمة እንዳለ ፈትዋ አድርገዋል ማለት ነው። ዑስማን ጨመሩት አሉ رضي الله عنه اجتهادا منه اጅቲሃድ ያደረጉ ሲሆን ووافقه سائر الصحابة ሰሐባው ሁሉ ደግሞ ከሳቸው ጋር ተስማማ بالسكوت ዝም በማለት وعدم الإنكار ባለመቃወም فصار ሆነ إجماعا سكوتيا ኢጅማዕ ስኩቲ ሆነ ብለው ቁጭ አድርገዋል ማለት ነው። እነ ኢብኑ ባዝ رحمه الله تعالى ኢጅማዕ አለ ሰሐቦች ጋር ኢጅማዕ ስኩቲ አለ። ይሄ ነው የዑለማው ሱና አቋማቸው ማለት ነው። የዑለማው ሱና አቋም ይሄን ይመስላል። كذلك ስድስተኛ قال العلامة ابن عثيمين رحمه الله تعالى في الشرح الممتع على زاد المستقنع ابن عثيمين رحمه الله تعالى ምን ይላሉ? ولكن ነገር ግን አሉ يجب ግዴታ ይሆናል أن نعلم ልናውቅ أن عثمان رضي الله عنه ዑስማን أحد الخلفاء الراشدين ቅን ከሆኑት ምትኮች አንዱ መሆናቸው ልናውቅ የግድ ነው። الذين أمرنا باتباع سنتهم ሱናቸውን እንከተል ዘንድ ከታዘዝናቸው አንዱ መሆናቸውን ከኹለፋዎች አንዱ መሆናቸውን ልናውቅ የግድ ነው። فإن لم ترد عن النبي صلى الله عليه وسلم ከመልእክተኛው ካልመጣ سنة ሱና ካልመጣ تدفع ما سنه الخلفاء ኹለፋዎች የደነገጉትን ከደነገጉት ጋር የሚጋጭና የሚፋለስ የሆነ ሱና ካልመጣ ከመልእክተኛው فسنة الخلفاء የኹለፋዎች ሱና شرع متبع የምንከተለው የሆነ ሸሪዓ ነው። ተመልከት፣ ኹለፋዎች አሁን አዲስ የሚያወጡት ህግ አላቸው ሸሪዓ ማለት ከዛ ጋር አዲስ የሚያወጡት ሱና አላቸው። ከዛ ከነሱ ሱና ጋር የሚፋለስና የሚጋጭ የሆነ ሱና ከመልእክተኛው عليه الصلاة والسلام ካልመጣ የኹለፋዎች ሱና شرع متبع ነው። وبهذا በዛ አባባል نعرف እናውቃለን أن الأذان الأول የመጀመሪያው አዛን يوم الجمعة የጁሙዓ ቀን سنة ሱና መሆኑን እናውቃለን። بإثبات النبي صلى الله عليه وسلم ذلك ይህን ሱና መሆኑን መልእክተኛው عليه الصلاة والسلام አረጋግጠዋልና بقوله እንዲህ ሲሉ عليكم بسنتي وسنة الخلفاء الراشدين የኔን ሱናና ቅን የሆኑ ምትኮችን ሱና አጥብቃችሁ ያዙ ብለው መልእክተኛው አረጋግጠውታል። ሱና ነው بإثبات النبي عليه الصلاة والسلام እያለን أما من أنكره ተመልከት ኢብኑ ዑሰይሚን رحمه الله تعالى ምን እንደሚሉ أما من أنكره የሚቃወመው ጁሙዓ ቀን የመጀመሪያውን አዛን የሚቃወም አካል من المحدثين አዲስ የመጡ ሰዎች ማለታቸው የሚቃወሙ وقال ከዛም ያለ إنه بدعة ይሄ የመጀመሪያው አዛን ቢድዓ ነው ያለ وضلل به عثمان رضي الله عنه ከዛም ቢድዓ ነው ብሎ ዑስማን ضላል ላይ ወድቀዋል ካለ فهو الضال المبتدع ضال مبتدع የሚባለው ራሱ ይህ አካል ነው ይላል። ይህን አዛን ቢድዓ ነው ያለ ከዛም ዑስማን ضላል ላይ ወድቀዋል ያለ فهو الضال المبتدع الضال የጠመመና المبتدع የሚባለው እርሱ ነው ብለው ቁጭ አድርገዋል ኢብኑ ዑሰይሚን رحمه الله تعالى። ለምን አሉ? ምክንያቱን ሲያቀርቡ لأن عثمان رضي الله عنه ዑስማን አሉ سن الأذان الأول የመጀመሪያውን አዛን ደንግገዋል። بسبب በምክንያት ምክንያት አላቸው لم يوجد ያልተገኘ በሆነ ምክንያት في عهد النبي صلى الله عليه وسلم በነብዩ عليه الصلاة والسلام ጊዜ ያልተገኘ በሆነ ምክንያት ولو وجد ቢገኝ ኑሮ سببه ምክንያቱ في عهد الرسول عليه الصلاة والسلام በነብዩ عليه الصلاة والسلام ጊዜ ቢኖር ኑሮ ولم يفعله النبي صلى الله عليه وسلم መልእክተኛው ምክንያቱ ያለ ሳይፈጽሙት ተቀራ لقلنا እንል ነበር إن ما فعله عثمان رضي الله عنه ዑስማን የፈጸሙት مردود ተቀባይነት የለውም ብለን እንል ነበር። ለምን? لأن السبب ምክንያቱ وجد في عهد النبي عليه الصلاة والسلام በነብዩ عليه الصلاة والسلام ጊዜ ምክንያቱ እያለ መልእክተኛው ደግሞ አልደነገጉትምና ማለት እንተቢ ምክንያቱ በነብዩ عليه الصلاة والسلام ጊዜ እያለ እሳቸው ዝም ብለው ካለፉ ዑስማን ከጊዜ በኋላ ቢያደርጉት ኑሮ መርዱድ ነው እንላለን፣ ተቀባይነት የለውም የእሳቸው ተግባር እንላለን ማለታቸው። أما ما لم يوجد في عهد الرسول عليه الصلاة والسلام السبب በነብዩ عليه الصلاة والسلام ጊዜ ምክንያቱ የለም። ሰዎች ቁጥራቸው ብዙ አልነበረም። የሰዎች ቁጥር መብዛት ነው ዑስማን አዛን እንዲደረግ ያደረጉ። ምክንያቱ በነብዩ عليه الصلاة والسلام ጊዜ ያልተገኘ ከሆነ الذي من أجله سن عثمان رضي الله عنه الأذان الأول ሁለተኛ የመጀመሪያውን አዛን ዑስማን በሱና መልክ ሰዎች እንዲገለገሉት ያደረጉበት ምክንያቱ በነብዩ عليه الصلاة والسلام ጊዜ አልነበረም። فإن سنته የዑስማን ሱና سنة متبعة ሰዎች የሚከተሉት የሆነ ሱና ነው። ونحن مأمورون باتباعها እኛ ተከተሉ ተብለን ታዘናል ብለው እብኑ ዑሰይሚን رحمه الله تعالى አስቀምጠዋል ማለት ነው። ሰባተኛ ከዑለማዎች ማለት ነው። وسئل العلامة الفوزان حفظه الله تعالى صالح الفوزان ተጠየቁ ما صحة القول أن أذان عثمان رضي الله عنه بدعة وضلالة የዑስማን አዛን ጁሙዓ ቀን የሚደረገው የመጀመሪያው ቢድዓና ضላል ነው ጥመት ነው የሚሉ ሰዎች አሉ። ይህ አባባል ትክክለኛ ነውን የሚል ጥያቄ ቀረበላቸው። فأجاب ሼክ ሷሊህ አልፈውዛን ምን ብለው መልስ መለሱ? هذا هو البدعة አሉ። الذي يقول الكلام هذا هو البدعة ይህን ንግግር የሚናገረው አካል አዲስ ቢድዓ ያመጣው ይህን ንግግር የሚናገረው አካል ነው። ይሄ ንግግር የዑስማን አዛን ቢድዓ ነው ብሎ ማለት ራሱ ይሄ ነው ቢድዓ ነው ብሎ የሚለው ሰው አዲስ ቢድዓ የፈጠረው እሱ ነው። الرسول عليه الصلاة والسلام يقول عليكم بسنتي وسنة الخلفاء الراشدين እያሉ هل عثمان ما هو من الخلفاء الراشدين ዑስማን ቅን ከሆኑት ምትኮች አንዱ አይደሉምን አሉ? ናቸው። ما هو الخليفة الثالث ሶስተኛው ኸሊፋ ማን ነበረ? እሳቸው ናቸው። طيب ይሄ ከሆነ إذن ما أمر به እሳቸው ያዘዙበት ነገር سنة ሱና ነው አሉ ሼክ ሷሊህ አልፈውዛን حفظه الله تعالى። والأذان الأول የመጀመሪያው አዛን سنة ሱና ነው አሉ ጁሙዓ ቀን የሚደረገው مثل الأذان الأول እንደ መጀመሪያው አዛን الذي قبل الفجر ከፈጅር በፊት እንደሚደረገው ነው። هذا سنة لأجل أن يستيقظ الناس ከፈጅር በፊት ጎህ ከመቅደዱ በፊት የሚደረገው ሰዎች ከእንቅልፋቸው እንዲነሱ ነው። ዑስማን ደግሞ رضي الله عنه أمر به لما رأى الناس منشغلين بمزارعهم وبتجارتهم በተለያዩ ሰብሎችና በተለያዩ ንግዶች ሰዎች ተወጥረው ሲያዩአቸው አዛን እንዲደረግ አዘዙ ጁሙዓ ቀን لأجل أن يتنبهوا لصلاة الجمعة ለጁሙዓ ሶላት ተነቡህ ያደርጉ ዘንድ ይነቃቁ ዘንድ ማለት ነው። ويتهيئوا ይዘጋጁ ዘንድ لها ለጁሙዓ ሶላት فصارت ሆነች سنة ሱና ሆነች ይላሉ። ጁሙዓ ቀን የሚደረገው አዛን ሱና ሆናል። لكن ነገር ግን هذا ይህ አካል የጁሙዓ የመጀመሪያው አዛን ቢድዓ ነው የሚለው አካል አሉ ما يعرف السنة ሱናን አያውቅም አሉ من البدعة ከቢድዓ ለይቶ ማወቅ የማይችል ጃሂል ነው ማለታቸው። كل ما لا يعرفه እሱ የማያውቀው ሁሉ فهو بدعة ቢድዓ ነው ብሎ ያምናል ብለው በዚህ መልክ ተናግረዋል ማለት ነው። እንግዲህ የእነኚህን በርካታ ዑለማዎች አቋም አየን። ሐጃዊራዎች ሀገራችን ላይ ኡማውን እየበጠበጣችሁ ያላችሁ በተለይ የየህያ ዋና ተከታይ የሆነው ሙስጠፋ አብዱላህ የተሰኘው ግለሰብ ፊትናውን በኢትዮጵያ ላይ ያሰራጨና እያሰራጨም ያለ ፊትና እያቀጣጠለ የሚገኝ ግለሰብ ባለስለታማ ምላስ ባለቤት የሆነ ሰለፍዮችን ሐሰት በሆኑ ነገሮች ከሱና እያወጣ የሚገኝ ሰው መስፈርት ያላሟላ የሆነን ተብዲዕ በሰዎች ላይ እየረጨ የሚገኝ የሆነ ሙስጠፋ አብዱላህ የሚባል ሰው ዑለማዎች ምን እንደሚሉ መጀመሪያ አንብብ። እነኚህን ታላላቅ ዑለማዎችን ሙብተዲዓዎች ናቸው እያልካቸው ነው። እንደ የህያ አባባል ከሆነ ማለት ነው እምነት የዑስማንን አዛን ሙዋፈቃ ያደረገ ሁሉ የተከተለ ሁሉ أما من تابعه يعني عثمان على ذلك الخطأ بعد بيان الحجة فهو في ذلك مبتدع እያለ ነው። لا عذر له እያለ ነው። እናንተም ይህንን እያላችሁ ነው ያላችሁ። ሐጁሪ እንደ ማስረጃ ያቀርበዋል። وأما ما نقله الحجوري ويستدل به هو وغيره እሱና ሌሎችም እንደ ማስረጃ የሚያቀርቡት على بدعة الأذان الأول ጁሙዓ ቀን የሚደረገው የመጀመሪያው አዛን ቢድዓ በመሆኑ ላይ እንደ ማስረጃ የሚያቀርቡት እሱና ሌሎችም من أثر ابن عمر رضي الله عنهما ابن عمر የተናገሩትን እንደ ማስረጃ የሚያቀርቡት أنه قال ابن عمر ምን ብለዋል? الأذان الأول የመጀመሪያው አዛን يوم الجمعة ጁሙዓ ቀን بدعة ቢድዓ ነው ብለው ተናግረዋል ብለው ይሄን ማስረጃ ያቀርባል። فهو أثر ثابت የተረጋገጠ የሆነ አሰር ነው። የእብኑ ዑመር ንግግር ተረጋግጧል። أخرجه ابن أبي شيبة في المصنف አልሙሰነፍ ከተሰኘው ኪታባቸው ላይ እብኑ አቢ ሸይባ ዘግበውታል። ولا إشكال البتة فيه ምንም አይነት ችግር አያመጣም። فقوله እብኑ ዑመር ማለታቸው የመጀመሪያው አዛን ጁሙዓ ቀን የሚደረገው ቢድዓ ነው ማለታቸው يحمل ይተረጎማል على البدعة اللغوية لا الشرعية ቢድዓው ሉጋዊ እንጂ ሸርዕያ አይደለም። በቋንቋ ደረጃ አዲስ የሚከሰት ነገር ቢድዓ ይባላል። በሉጋ በቋንቋ ደረጃ እንጂ በሸሪዓ አይደለም። እመት የሚለው ውስጥ የሚገባ ነገር አይደለም። وهو كقول أبيه عمر رضي الله عنه ልክ አባታቸው ዑመር እንዳሉት ተመሳሳይ ነው የሚሆነው። አባታቸው ዑመር ምን ብለዋል? في صلاة التراويح ሶላት ተራዊህ ላይ ምን ብለዋል? نعمت البدعة هذه ብለዋል። ሶላት ተራዊህን በጀማዓ መሰገዱን ምን ያማረች ቢድዓ ብለዋል። ይሄ የዑመር ንግግር البدعة اللغوية እንጂ ሸርዕያ አይደለም። እብኑ ዑመርም ጁሙዓ ቀን የሚደረገውን አዛን በተመለከተ ቢድዓ ነው ያሉት البدعة اللغوية እንጂ ሸርዕያ አይደለም ነው። قال شيخ الإسلام ابن تيمية رحمه الله تعالى كما في الفتاوى መጅሙዕ الفتاوى ላይ ምን ይላሉ ኢብኑ ተይሚያ رحمه الله تعالى? فما سنه الخلفاء الراشدون ቅን የሆኑት خلفاء الراشدون ሱና አድርገው የያዙት ነገር ليس بدعة شرعية ينهى عنها የሚከለከል የሆነ بدعة شرعية አይደለም ይላል። አያችሁ እንግዲህ الخلفاء الراشدون አቡበክርም የሆኑ ዑመር፣ ዑስማን፣ ዓሊ እነሱ እንደሱና ያደረጉት بدعة شرعية አይደለም። ينهى عنها ሰዎች የሚከለከሉት የሆነ بدعة شرعية አይደለም። وإن كان يسمى في اللغة በቋንቋ ደረጃ እንኳን የሚሰየም ቢሆን بدعة ቢድዓ ተብሎ የሚሰየም ቢሆን በቋንቋ ደረጃ ቢድዓ ይባላል። ልክ የዑስማን ማለት የዑመር ሶላት ተራዊህን በጀማዓ መሰገዱን አይተው نعمت البدعة ብለው እንዳሉ ሁሉ የዑስማንንም አዛን የመጀመሪያውን እብኑ ዑመር ቢድዓ ነው ያሉት بدعة لغوية እንጂ ሸርዕያ አይደለም። ለምን ሸይኹል ኢስላም ተይሚያ رحمه الله تعالى ኹለፋኡ ራሺዱን እንደ ሱና ያደረጉት ነገር بدعة شرعية አይደለም እያለ እንግዲህ የእብኑ ዑመርን ንግግር ሸይኹል ኢስላም ተይሚያ رحمه الله تعالى بدعة لغوية ነው እያሉ ያሉት ማለት ነው። ሸርዕያ አይደለም፣ بدعة شرعية አይደለም። ለምን የኹለፋዎች ሱና بدعة شرعية ውስጥ አይገባም እያሉ ያሉት። ስለዚህ ወደ ሉጋው ነው የሚገባው ማለት ነው። وإن كان يسمى في اللغة بدعة አሉ لكونه ابتدع ስለተጀመረ كما قال عمر نعمت البدعة هذه ያልነበረ ሆኖ አዲስ የተጀመረ መሆኑ ሲታይ ቢድዓ ይባላል፣ ግን ሉጋዊ ነው አሉ። የሁሉም የኹለፋዎች ሱና ያደረጉት ነገር ቢድዓው ሉጋዊ እንጂ ሸርዕያ አይደለም። በቋንቋ ደረጃ አዲስ የተፈጠረ ነገር ይባላል። ሸሪዓችን ግን የሚያወግዘው ነገር አይደለም ነው። ሐጁሪ ግን أذان الأول يوم الجمعة بدعة እያለ በርካታ ቢድዓዎች ጁሙዓ ቀን ይፈጸማሉ። ከነዛ ዋነኛው ቢድዓ እሱ ነው ብሏል። አዛን መጀመሪያ ዑስማን የጀመሩት የመጀመሪያው አዛን ብሏል። ከዛም ይሄን የሚያደርግ ሰው ضال مبتدع ነው ብሏል። እንግዲህ ዑለማው ሱና ኢጅማዕ እንዳለ አስቀምጠዋል። ኢብኑል ሙንዚር፣ እብኑ ቁዳማ፣ ሸይኹል ኢስላም ተይሚያ፣ كذلك አልኪርማኒ፣ እብኑ ረጀብ፣ እብኑ ሐጀር፣ አልዓይኒ፣ ፈትወ ለጅነት ዳኢማ እነኚህ ሁሉ አስቀምጠዋል። ኢጅማዕ እንዳለ እነ እብኑ ዑሰይሚን ሁሉ ሱና ነው ብለዋል። ቢድዓ ነው የሚል ሰው ራሱ ضال ነው ብለዋል። ሼክ ሷሊህ አልፈውዛንም ይሄ አዛኑ ቢድዓ ነው የሚል ሰው ራሱ ቢድዕይ ነው ስላላወቀ ነው ብለዋል። ይሄን እያሉ ዑለማዎች አገራችን ላይ ያሉ ሐጃዊራዎች የሱና ሰዎችን ከሱና አፈንጥረው ሲያወጧቸው በጣም የሚያሳዝን ሆኖ እናገኘዋለን። هذا والله أعلم وصلى الله وسلم على نبينا محمد.